በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም ለኩልክሙ ውድ የዘኢትዮጵያ ትዕይንተ መስኮት ተከታታይ፣ ሰላም እግዚአብሔር ከእናንተ ጋር ይሁን በማለት መኑ ለበወ እምትውልድ የሚለው መርሃ ግብር ዛሬ ደግሞ የትረካውን ቀጣይ ክፍል አቀርባለሁ። እንደሚታወሰው እማሆይ መባጽዮን የበረሃውን ጉዞ ፈጽመው የቅዱሳንን አኗኗር ሲያዩ 2 ወር ሆኖታል። እንግዲህ ጌታ በቃ ብሏል። አሁን ይመለሱና በቅድሚያ ወደ አመጡት አባት ይሂዱ። አባ የሕይወቶትን መንገድ እሱ ፈጣሪ ባመለከተ ይመሮታል ተብለው ወደ አባ ሄደው ነበር። ዛሬ ደግሞ ከአባ ጋር ምን ይሆን ይሆን? ቀጣዩን ክፍል የማቀርበው አነ ወለተ መድኅን ውእቱ። አብረን እንጓዝ። እማሆይ 2 ወር ሙሉ በረሃውን እየተዘዋወሩ ሲጎበኙ ብቻቸውን አልነበሩም። ለሳቸው በግልጽ የማይታዩ አባት ነበሩ፣ እየመሩ ሁሉም ጋር የሚያደርሷቸው። ዛሬም ወደዛ መጀመሪያ ወደ መጡበት ሊያደርሷቸው ፊት ለፊታቸው እየሄዱ ነው። እማሆይ እኛ አባት ጋር ሲደርሱ ለጥ ብለው እግራቸውን ስመውና መስቀላቸውን ተሳልመው ቁጭ አሉ። እኛ አባት ፊት ለፊታቸው ቁጭ አሉና እማሆይን ጉዞው እንዴት ነበር ልጄ ብለው ጠየቋቸው። እማሆይ በዓይናቸው እንባ ሞልቶ አባቴ ምን አንደበት ኑሮኝ በምን ቃል ልግለጽሎት? እንደው ሳይገባኝ ይህን ሁሉ ነገር እንዳይ እንድሰማ ያደረገኝ ፈጣሪን ከማመስገን ማድነቅ ሌላ ምን እላለሁ አባቴ አሉ እንባቸውን እያንጠባጠቡ። አይ ልጄ፣ እንኳን እርስዎን ንጹሐን ቀርቶ እኔን ኃጥኑን ሳይገባኝ ይኸው ያኖረኝ የለ አሉ በትህትና። እማሆይ እንባቸውን ጠራረጉና አባቴ ፈቃዶት ቢሆን ብዙ ያልገቡኝ ነገሮች ነበሩ፣ ከድፍረት ካልቆጠሩብኝ ልጠይቆት አሉ። ይሁን፣ ፈጣሪ ያመለከተኝን እርሱን ይገባል ያለውን መልስ እሱ ይስጦት አሉ። እሺ አባቴ፣ እኔን ግራ የገባኝ ይህ ሁሉ በረሃ የወደቀ ሰው አያርስ አይቆፍር፣ ደሞዝ የለው፣ ጠያቂ ዘመድ ወገን የለው፣ እንደው ምን በልቶ ምን ጠጥቶ ይኖራል አሉ። አባ ፈገግ አሉና ልክ ነው፣ ከፈጣሪ በቀር የኔ የሚለው በዚች ምድር ላይ ምንም የለውም። ግን ፈጣሪ በረቂቅ ሚስጥሩ እኛን መፍጠር ያላቃተው እኛም መመገብ አያቅተውም። ሁላችንም ከመፍጠሩ በፊት የሚያስፈልገንን ሁሉ አዘጋጅቶና አሟልቶ ነው። ስለዚህ እዚህ በረሃ ላይ የወደቅነው እሱም ብለን ነውና ግማሹ ስራ ስር ቆፍረው ይመገባሉ፣ ግማሹ ያገኘውን ቅጠል አረረ መረረ ሳይል ይመገባል፣ ግማሹ እሱ በረቀቀ ጥበቡ አእዋፍ ምግቡን እያመጡ ይመግቡታል። ግማሹን የሰማይ መልአክ ከሰማይ ፈጣሪ ያዘዘለትን ምግብ አምጥተው ይመግቡታል። ወይም ሰማያዊ አበባ ያሸታል፣ ያ ምግብ ሆኖ ይኖራል። ግማሹን የዱር አራዊት አዞ አምጥተው ይመግቡታል። ግማሹን በከተማ ያሉ ቅዱሳን ምዕመናን በሚስጥር እሱ ፈጣሪ በመራቸው መንገድ ሽምብራ፣ ባቄላ፣ አቦጀዴና የመሳሰሉ በመላክ ይመግቡታል፣ ያለብሱታል። ግማሹን ከተማ ውስጥ እብድ ወፈፌ የኔ ቢጤ መስለው ለምነው አስፈላጊውን ነገር ይዘው መጥተው ለተገባውና ለተፈቀደላቸው ሰጥተው ይመለሳሉ።
ይኸውልዎት እናቴ፣ በዚህና በዚህ ሌላ ሌላ እሱ ባወቀ እኛ በማናውቀው ሁኔታ እንደየስጦታውና ደረጃው መግቦና አልብሶ ያኖረዋል። ከከተማ ያለውስ ቢሆን ገበሬውን ነጋዴውንስ ቢሆን እሱ ባወቀና በፈቀደ አይደል ምግቡን የሚያዘጋጅለት አሉ አይናቸውን ወደ ሰማይ ሰቅለው። ይገርማል የፈጣሪ ስራ አባቴ። ሁሉም የሚኖሩት ለየብቻቸው በጣም ተራርቀው ነው። የአንዳንዶቹ ታሪክ እንደሰማው ከሞቀ ቤታቸው ከሰው መሃል መጥተው ነው እዚህ የወደቁት። ታዲያ እንዴት ብቸኝነቱ አያስፈራቸውም? አያስጨንቃቸውም? አሉ እማሆይ። አይ እናቴ፣ የጀግኖች ጀግና የኃያላኖች ኃያል ሰማይና ምድርን በእጁ መዳፍ የያዘ ፈጣሪን ብሎ ወጥቶ ምን የሚያስደነግጥና የሚያስፈራ ነገር ኖሮ ይፈራል? በተረት እንኳን ጌታዋን የተማመነች በግ ላቷን ደጅ አሳደረች አይደል? ስለዚህ ፍርሃት የሚያስፈራ ነገር ጭንቀትና የሚያስጨንቅ ፍጹም የለም ልጄ አሉ። ሌላው በጣም ያስገረመኝ ሁሉም ሰውነታቸው የደረቀ በጣም የከሱ ስጋ በላያቸው ያልተፈጠረ ይመስላሉ። ግን ከዚህ ሰውነት ውስጥ ልክ ቅቤና ጮማ እንደሚመገብ ሰው የሚወጣው ወዝና በተለይ እንደ ምንጭ የሚፈልቀው እንባ ከየት ይመጣል አባቴ? አሉ። ይህ የፈጣሪ የረቀቀ ጥበብ ነው። የዚህ ምስጢር ያለው እሱ ባለቤቱ ጋር ብቻ ነው። እሱ ከደረቅ አለት ላይ ውሃን የሚያፈልቅ ጌታ ነፍስ ያለበትን ሰው በጸጋው አርሶ ያለመልመዋል አሉ። አባቴ ሲታመሙ ማን ያስታምማቸዋል? ሲሞቱስ ማን ያሟሙታቸዋል? ማንስ ይቀብራቸዋል? አሉ። ይህ የዚህ ቦታ እንደ ተራ ነገር የሚታይና የማይታሰብ ነው። ይቺ ኪራይ ቤት ለሆነች ስጋው ምንም ትኩረት አይሰጥም። ስለዚህ ሲታመሙ ህመሙን እንደ ሰማዕትነት ስለሚቆጥሩ በጸጋ ተቀብለው እንዳመጣጡ ያስተናግዱታል። ሲሞቱም ግማሹን መላእክት ግማሹን የዱር አራዊቶች ብቻ እሱ በፈቀደ ቀባሪ አዞ አፈር ይለብሳሉ። ግማሹን ደግሞ እዚሁ ያለ አይቶ እንዲቀብር ያደርጋል። የግማሾቹን አጽም አዋፍ እያመጡ በየዋሻ በአንድ ላይ ያኖሩታል። ብቻ እዚህ በረሃ እንዲኖሩ የፈቀደ ጌታ ሁሉን እንደየጸጋው እሱ ባዘዘለት አስታማሚና ቀባሪ ያዝለታል አሉ። ሌላው ደግሞ የሁሉም መኖሪያ ከዝናብ ወይም ከፀሐይ መካከል ጣራ የለውም። ታዲያ ፀሐዩ በተለይ በክረምት ዝናቡን በምን ይከላከላሉ? አሉ። እሱ የፀሐዩም የዝናቡም አምላክ ነው የሚያዛቸው። ስለዚህ እሱ ከዝናቡ ሆነ ከፀሐዩ ተከላካይ ጋሻ መከታቸው፣ ጥላ ከለላቸው ነውና ይሁን ያለው እየሆነ በጸጋ ጥላ ስር ይኖራሉ አሉ። አባቴ ሌሊትና ቀን የማያቋርጥ ጸሎት፣ የማያቋርጥ ስግደት፣ የማያቋርጥ ሰቂላ ልቦና አላቸው። ብዙዎች ከዓለም ነው ተጠርተው የመጡት፣ መንፈሳዊ ትምህርት የላቸውም። ታዲያ ያ ሁሉ ጸሎትና ምስጋና ከየት ተገኘ? አይ እናቴ፣ የበለዓምን አህያ ያናገረ ጌታ በራሱ አምሳል የፈጠረውን ሰው የምስጋና ጸሎት ምንጭ ለማድረግ ምን ይቸግረዋል? አሉ። አባቴ ታሪካቸውን ስሰማ እዚህ በረሃ እንዴትና በምን እንደመጡ ሳያውቁ ራሳቸውን በረሃ ውስጥ እንዳገኙ ነው። ይህ እንዴት ይሆናል? በጣም ነው የረቀቀብኝ። እኔ ራሴ እዚህና ሁሉን ዞሬ ሳይ ምን እንደሚነዳኝ በምን እንደምሄድ ከአንዱ ወደ አንዱ እንዴት እንደምዘዋወር አላውቅም። ዛሬ ራሱ እርሶ ጋር እንዴት እንደደረስ ግር ብሎኛልና ይህ እንዴት ይሆናል? አሉ። ለዚህ ጥያቄ መልስ ምድራዊ ሰው ጋር የለም። መልሱ እሱ ሰማያዊ አባት ጋር ነው። ኤልያስን ከአንዱ ወደ አንዱ እየነጠቀ የሚወስደው አምላክ ያውቃል። ሚስጥሩ እሱ ጋር ነው ያለው አሉ። አባቴ እኔ ያገኘኋቸው እጅግ በጣም በጣም ጥቂት ነው፣ ግን ሁሉም ሲነግሩኝ በረሃው በሰው የተሞላ ነው ይላሉ። እርስ በርስ ትተዋወቃላችሁ ማለት ነው አሉ።
በእርግጥ ይህ በረሃ በእግዚአብሔር ሰዎች የተሞላ ነው። ጳጳሳት፣ ካህናት፣ መነኮሳት፣ ምዕመናን ሁሉ አሉበት። እንኳን ከሀገራችን ከግብፅ፣ ከሊቢያ፣ ከሶሪያ፣ ከተለያዩ ሀገራት የመጡ መናንያን አሉ። ይህ ጸጥና ረጭ ብሎ የምታዩ በረሃ ገበያ መሀል እንዳለ ሕዝብ ብዙ ነው። መተዋወቅ፣ መገናኘት፣ መዛመድ እዚህ የለም። ሁሉም እኩል ነው። ሌሊትና በአበይት አጽዋማት በህብረት እንጸልያለን፣ ተቀድሶም እንቆርባለን። ከዛ በየበዓታችን እንመለሳለን። እገሌ ከገሌ ብሎ ግንኙነት የለም አሉ። እማሆይ የማወቅ ጉጉታቸው እየጨመረ አባቴ ቤተ ክርስቲያኑ፣ ንዋየ ቅድሳቱ፣ ዕጣን፣ ጧፍ፣ ለመስዋዕት የሚሆነው ብቻ ሁሉ ነገር ከየት ታገኛላችሁ? አሉ። ይህ የፈጣሪ ረቂቅ ምስጢር ስለሆነ በእኔ በሀጡ የሚመለስ አይደለም። እናቴ ብቻ በእውነት ለእግዚአብሔር የሚሳነው ነገር አለን? አሉ ዓይናቸውን ወደ ሰማይ ሰቅለውና እንባቸውን ግድቡን ጥሶ እንደሚፈስ ጅረት እያፈሰሱ። እማሆይም የፈጣሪን ስራ እያደነቁ እሳቸውም ያለ ፈቃዳቸው የሚወርደውን እንባ እያፈሰሱና በሀሳባቸው እዛ በረሃ ስላዩቸው ሰዎች ወደ ኋላ ተመልሰው በአይነ ሕሊናቸው ከሄዱበት ተመልሰው እንባቸውን እየጠራረጉ አባቴ እርስዎ ወደዚህ ሕይወት በረሃ እንዴት መጡ? ብለው ጠየቋቸው። አባ ወደ ላይ ካንጋጠጡበት መለስ አሉና እንባቸውን እያበሱ ትንሽ ጸሎት ካደረሱ በኋላ እናቴ እኔ እንኳን የረባ ታሪክ የለኝም፣ ብቻ ልንገሮ። እኔ የአባቴን በጎችና ፍየሎች፣ ከብቶች ጠባቂ እረኛ ነበርኩ። ከጓደኞቼ ጋር ሆነን የሁላችንንም ከብት በአንድ ነድተን እነሱ ሲበሉ እኛ እንጫወታለን። ታዲያ እኔ በጣም ጨዋታ ወድ ስለነበር ሁልጊዜ ከብቶቼ ይጠፉብኛል። ሲመሽ በስንት ፍለጋ ሰብስቤ ገባለሁ። አባትና እናቴ ሁሉ ይቆጡኝና ይመቱኝ ነበር። ግን ነጋም ያው ነኝ። ታዲያ አንድ ቀን እኔ ጨዋታዬን ሳሳድድ ከብቶቹ ርቀው ሄደው ኖሮ ከየት ላግኛቸው? ላይታች ስባዝን አንድ ሽማግሌ ከብቶቹን ሰብስበው ይዘው መጥተው በጣም መሽቶ ስለነበር ቤቴ ድረስ ሸኝተውኝ ተመለሱ። እኚህ ሰው ይህን ነገር በተደጋጋሚ ሲያደርጉልኝ ለአባቴ ነገርኩት። ማን ናቸው አለኝ። እንጃ አላውቃቸውም፣ እሳቸውም አያናግሩኝ። ብቻ ከብቶቹን ይዤ ስወጣ ይቀበሉኝና ሲያበሉ ውለው ሲመሽ እዚህ ድረስ ሸኝተውኝ ይመለሳሉ አልኩት። አባቴ ግራ ተጋብቶ በማግስቱ እሳቸውን ለማግኘት አብሮኝ ዋለ። ግን አልመጡም። 2-3 ቀን ሞከረ፣ የሉም። ውሸታም፣ በከንቱ ስራ አስፈታኸኝ ብሎ ተቆጣኝ። እሱ የቀረ ዕለት እንደ ልማዴ ከብቶቹን ለመሰብሰብ ወዲያ ወዲህ ስል እኛ አባት መጡና ከብቶቹን ሰብስበውና መንገድ አስገብተው እየሄዱ እነሱ ቤታቸው ይገባሉ፣ አንተና ብለው ይዘውኝ ሄዱና ገዳም አስገብተውኝ ሄዱ። ያኔ እድሜ ገና 13 ነበር። ገዳሙ ከገባው በኋላ ከእረኞች ጋር አብሬ እንድውል ተመድቤ በእረኝነት ሳገለግል 20 ዓመት ሞላኝ። አንድ ቀን እዛው እረኝነት ላይ እያለው እኛው አባት መጡና ልጄ ና ተከተለኝ ብለው ከፊቴ ቀደሙ። ተከተልኳቸው። እዚህ በረሃ ደረሱኝ። በቃ ይኸው እዚህ በረሃ ከመጣው 90 ዓመቴ። መቼም ቁም ነገር ባልሰራበትም ጠቅላላ እድሜ 110 ነው። እንዲህ እናቴ ይኸው ነው ታሪኬ አሉ ፈገግ ብለው። እማሆይ ሁሉ ነገር ከአእምሯቸው በላይ ሆነባቸው። እኚህ አባት ጥሩ ጥሩ ምግብ ሳይመገቡ እንክብካቤ ሳይኖራቸው በዚህ ዕድሜ ቅልጥፍናቸውና ጥንካሬያቸው የተቀላጠፈ ንግግራቸው አስደነቃቸው። በከተማ ገና 60-70 ዓመት እንኳን ሳይሞላቸው ዝርግፍግፍ ብለውና ጎብጠው የሚታዩ ያውም በእንክብካቤ ኖረው፣ እዚህ ግን ሁሉ ብርቱ፣ ሁሉ ጽኑ፣ ሁሉ ኃያል፣ ሁሉ ንቁ አቤት ባንተ ቤት መውደቅ የለማ አሉ የፈጣሪን ስራ እያደነቁ። እማሆይ በጠቅላላው እዛ በረሃ ላይ 3 ወር ከቆዩ በኋላ አባ ጠሯቸውና እናቴ ፈጣሪ እዚህ እንድትኖሩ የፈቀደሎት እስከዚህ ድረስ ነውና አሁን ከፈጣሪ ወደ እርሶ የመጣ መልእክት አለ። ያንን ትዕዛዝ በየገዳማቱና በየምዕመኑ እየተዘዋወሩ መልእክቶች ያደርሱና ከዛ የተረፈ እድሜዎት የት እንደምታሳልፉ መንፈስ ቅዱስ ይመራዎታል አሏቸው። እማሆይ ስቅስቅ ብለው አለቀሱ። ምነው አባቴ ፈጣሪ ባይገባኝም ከእናንተ ጋር እንዲያደርገኝ ጸልዩልኝ፣ ለሁሉም አሳስቡልኝ ብዬዎታል ነበር አሉ እየተንሰቀሰቁ። እናቴ እኔም ሆንኩ እናቶች አባቶች ወደ ፈጣሪ ማሳሰባችንን አላቋረጥንም። ግን እሱ ስራው ረቂቅ ለሁላችንም እንደየጸጋ ስጦታችን ያሰማራናልና እርሶን እዚህ በረሃ እንድትኖሩ ሳይሆን በየገዳማቱ እየዞሩ የጠፋውን ስርዓት የተዘበራረቀውን አኗኗር ወደ ቀደመ የገዳም ስርዓት እንዲመለስ ጆሮ ላለውና ልብ ላለው እንድታውጁለት እንድታስተምሩት ለሁላችንም በአንድ ላይ መልእክት ስለመጣ ጌታ ባሰማራው ልትሰለፉ ግድ ነው እናቴ አሉ። አባቴ እኔ ማን ሆኜ ነው ገዳማትንና ምዕመናንን የምመክር የማስተምር አሉ እንባቸው ሳያቆም። እሱን ራሱ ለዚህ የመረጦት አምላክ ያውቃል። የእኛ ድርሻ መልእክቱን ማስተላለፍ ብቻ ነውና ይልቅ ተረጋግተው ይስሙኝና እንደ ልባሙ ባሪያ የተጣለቦትን አደራ ተወጥተው ከፈጣሪዎ ይሸለሙ አሉና የሚነግሯቸውን መልእክት ያለምንም ፍርሃት እንዲወጡ ጸሎት አደረጉላቸውና በመስቀል ባርከዋቸው ትእዛዙን ማስተላለፍ ጀመሩ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይምሐረነ ወይሰሃለነ በርትዕት ተዋሕዶ ሃይማኖት ያጽናአነ ለይኩን።
ዘኢትዮጵያ።